ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ የአላህ ሰላምና እዝነት ይስፈንባችሁ። ሰበር መረጃ ይዘን መጥተናል። እንግዲህ እንደምታውቁት ከትላንትና ጀምሮ እጅግ በጣም አሰቃቂ የሆነ ዜና ተሰምቷል። እንግዲህ በወለጋ ላይ ወገኖቻችን እጅግ በጣም እየተጨፈጨፉ ነው። ከመጀመሪያ ቀን ጀምሮ እንግዲህ ወደ አካባቢው የከውሰር ሚዲያ ስልክ በመደወል እውነታውንና ሀቁን ለሰዎች ለማድረስ፣ ለአድማጭ ተመልካቾች፣ ለዓለም ሕዝብ ለማድረስ ጥረት እያደረግን እንገኛለን። ዛሬም አጠር ያለ መረጃ ይዤላችሁ ቀርቤያለሁ። እዛው ቦታው ላይ ያሉ ሰዎች ጋር ደውያለሁ። እባካችሁ ድረሱልን እያሉ ነው። የሟቾች ቁጥር ጨምሯል። ዛሬ ደግሞ የነገሩኝ ሟቾችን እንኳ በስነስርዓት መቅበር አልቻልንም። በስፍራው የተላከው መከላከያ ሰራዊት እኔ መንገድ ተዘግቷል ተብዬ የመጣሁ እንጂ የሰዎችን ውጊያ ወይም ደግሞ ያለውን ውጊያ ተነግሮኝ አይደለም በሚል መከላከያ ሰራዊቱ እያፈገፈገ ይገኛል ከአካባቢው ላይ። እንደዚሁም ታጣቂዎቹም እየመጡ ሰዎች ላይ እየተኮሱ ነው። አሁንም የሞቱ ሰዎችን ጅብና ውሻ በላቸው፣ ባካችሁ ድረሱልን እያሉ ነው። እዛ አካባቢ ያሉ የመከላከያ ሰራዊቶችም ኃይል እንዲጨመርላቸው የበላይ አካልን እየጨመሩ እየጠየቁ ነው። ነገር ግን ምላሽ አልተሰጣቸውም የሚል መረጃ ደርሶኛል። ከውሰር ሚዲያ እንግዲህ በሚዛናዊነት በሀቀኝነት ለማንም ሳያዳላ የሚስኪኖችን የተጎጂዎችን ድምፅ ያሰማል። ስለዚህ ወደ አካባቢው ደውዬ ያጣራሁትን በስልክ ደውለው የነገሩኝን ታደምጡ ዘንድ ጋብዛችኋለሁ። ለቻናል አዲስ የሆናችሁ ከውሰር ሚዲያን subscribe አድርጉ፣ share አድርጉ፣ super chat sticker ላይ ድጋፍ አድርጉ። በጣም በርካታ ስራዎች ይጠብቁናል። የህዝብ ድምፅ ነን። ስለዚህ ልትደግፉን ይገባል። Share አድርጉ፣ like አድርጉ። በቀጥታ እንግዲህ ፕሮግራሙን ማን ነው ወደ አካባቢው ደውዬ ያጣራሁትን መረጃ ለእናንተ አቀርባለሁኝ። አብዛኛዎቻችሁ ምናልባት በ data የምንጠቀም ስላለን እባክህ አጠር አጠር አድርግልን መረጃውን ባላችሁ መሰረት አጠር አድርጌ አቀርባለሁኝ። ሁላችሁም share አድርጉልኝ። የተጠቀምኩት ቪዲዮ ቀደም ሲል የወጣ ነው፣ ምስሉን ብቻ ማለት ነው። ለድምፁ ማቀናበሪያ የተጠቀምኩት ይሄንን ከወዲሁ እንድታውቁ ይፈልጋሉ። ለማንኛውም ድምፁን እንስማ እስኪ፣ ምንድን ነው እዛ አካባቢ ያለው ችግር የሚለውን አብረን በጋራ እንሰማለን። Share like አድርጉ ለሌሎችም እንዲደርስ። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንደምን አላችሁ? ሰላም ናችሁ?
አለን አልሐምዱሊላህ፣ ሰላም ናቸው።
ሰላም ነኝ። ሙሀጅሩ እባላለሁ። ከውጭ ነው የምደውልልህና ቁጥርህን ሰዎች ሰጥተውኝ ነው። እናንተ አካባቢ የደረሰው እጅግ በጣም አሳዛኝ ነገር አለ እና ሰዎች በጣም በርካታ ሰዎች ተገድለዋል። እሱ እንደው መረጃ ይሰጣል ብሎኝ ነበር። ከውጭ ነው የምደውልልህ።
አዎ፣ ገብቶኛል። ስልኩን አውቄዋለሁ። ያው ከኛ ጋር በጣም የህዝብ ጭፍጨፋ ጥቃት በጣም ደርሶብናል። የቆሰለም በብዛት አለ። ትናንትና ወደ 450 ሰው በላይ ቀብረናል። አሁንም መጥተውብን ድጋሜ ያልተቀበረ እንደዚሁ 200 አካባቢ የሚሆን አለ። ያው አካባቢ ምንም ነገር የለም፣ ፍርስርስ ብሏል። ከህዝቡም አልቋል። ቤትም ውስጥ ምንም ንብረት ምንም የለም። ያው ዝም ብሎ በስቃይ ነው ያለ ነው።
እንደው ቦታው ማን ይባላል እናንተ አካባቢያችሁ?
የእኛ ጊምቢ ወረዳ ቶሌ ቀበሌ ይባላል።
ቶሌ ቀበሌ። እንደው እስኪ በእርግጥ በጣም በርካታ መረጃዎች ከዛ አካባቢ እየወጡ ነው። እንደው ምንድን ነው አጀማመሩን እስኪ ንገረኝ። እንዴት ነው ጥቃቱን የሰነዘሩባቸው? ከጅማሬው ምንድን ነው የሚሉት? እነማንስ ናቸው ይታወቃሉ?
ያው የተደራጁ ሸኔዎች ናቸው። በጣም ብዛት 16 ኃይል ነው እየተባለ ነው መወራት የያዘው። ሲመጡም ብዛት አለው። ያው የአንዱን ወረዳ ቀበሌ የአንዱን ቀበሌ አማራ ሙሉ በሙሉ ተቆጣጥረው ያው ጨፍጭፈዋል። ምንም ነገር የቀረ የለም። ያው የቀረ ሰው ሲሶ አይሆንም፣ በቃ አንድ ሶስተኛ አይሆንም ያለ ሰው ጠቅላላ ሰው አልቋል። ያው የሸኔ ድርጅት ነው፣ እነሱ ናቸው ነው መባል የያዙ። በአካል የሚያየናቸው እነሱ ናቸው።
እንደው ሲመጡ ለምሳሌ ያክል ጦርነት በተለያዩ ቦታዎችም ታይተዋል እና እዛ አካባቢ ያለው ማህበረሰብ የታጠቀ አይደለም፣ ለፍቶ አደር አርሶ አደር ነው እና ምንድን ነው እንደው ለመግደል የሚያደርሳቸው ምክንያት መነሻቸው ተናግረዋል ወይስ እንደው ድንገተኛ ጥቃት ነው የከፈቱት?
ድንገተኛ ጥቃት አይደለም። ቢያንስ ይሄ እቅድ ከተቀደ 3 አመቱ ነው። ሀገር የኦሮሞ ነው። ኦሮሚያ አፈር ላይ አማራ መኖር አይችልም፣ አማራ ሀገር የለውም፣ ሀገራቸው ግቡ እያሉ 3 አመታቸው ያው ልብስ አውልቀን አንተኛም፣ ተቀምጠን ነው የምናድር። ሴትና ልጅ ይተኛል፣ እኛ አንተኛም ነበረ። አሁን በቃ በሶስተኛ አመታቸው 3 ቀን ነው 4 ቀን ሆናቸው። በዚህ በ3 ቀን ውስጥ ካልወጣችሁ ጥቃቱ ይቀጥላል ብለው ተናገሩ። ልክ።
በዛ ባቀዱት ሰዓት 2 ሰዓት ተኩል ላይ ሲል ጀመሩ። ያው 9 ሰዓት ድረስ ያለውን ህዝብ ጨፍጭፈው ጨረሱት።
እንደው ዝም ብለው መተው ሩምታ ተኩስ ነው የከፈቱት። በቃ ሴትም ህጻናትም ሽማግሌም ምንም አልለዩም። በቃ ያገኙትና የገደሉት ማለት ነው።
ምንም በቃ አማርኛ ተናጋሪ ሆኖ በህይወት የተረፈ ምንም የለም። ነብሰ ጡሮች አልቀሩም። ነብሰ ጡሮቹን በጩቤ ሆዳቸውን እየቀደዱ ልጆችን እየዋጡ ህጻናቶችን እያሳቀፉ በአንድ እናቶች ጋር አራት አምስት ህጻናቶች በቃ ምንም የተረፈ ነገር የለም። ከኋላ እነሱ ከፊት እየገደሉ ቤት ይለኩሳሉ። ከኋላ የሀገሬ ኦሮሞ ይዘርፋል። በቃ ምንም ነገር የለም። በቃ ጭውት ነው ያሉበት። በቃ ምንም ማድረግ አይቻልም። አሁን ደግሞ የተወሰኑ ወገኖቻችን ያልተቀበሩ ነበሩ። እዛ ቦታ ሄደን ቀብር ስንጀምር በቃ ዛሬም ደግሞ መልሰው መጡ። እዚህ ያለን መከላከያ ትንሽ ነበር ኃይሉ፣ እኛ ምንም ማድረግ አንችልም ብለው ወደኋላ እነሱም ተመለሱ፣ እኛም ተመልሰ መጣን። ያው የሞተውም የቀረው አውሬ እየበላው ነው ዝም ብሎ ውሻውም ጅቡም እየተጫወተበት ነው።
እንደው ለምሳሌ ያክል እዚህ አትኖሩም ሲሏችሁ፣ ለምሳሌ አሁን አንተ እዛ አካባቢ በቅርቡ ሄድክ ነው ወይስ እዛ አካባቢ ረጅም ዓመት የኖሩ ናቸው አማራዎቹ? እንደምንሰማው አገር እዛ አካባቢ ያለውን ጫካ መንጥረው ከረጅም ዓመት ከ40 ከ30 ዓመት በፊት የኖሩ ናቸው ይባላልና እስኪ ያለውን እውነታ ንገረኝ። ምንድን ነው? በቅርቡ ሄደው የሰፈሩ ናቸው ወይስ እዛው አገር ሆነው የሚኖሩ ናቸው? እነዚህ እዛ አካባቢ ያሉ አማራዎች እናንተን ጨምሮ ማለት ነው።
ቢያንስ እኔ እዚህ ሀገር ከገባው 25 ዓመቴ ነው። ከዛም በፊት ያሉ አማራዎች አሉ። እዚህ ስንመጣ ቢያንስ 40 50 በአንድ እየሆኑ እየተደራጁ ጫካ እየመነጠሩ እኛም መጣን እየመነጠርን ነው አብረን ስንቆይ የቆየ ነው። ከዛው ከድሮ ጀምሮ ያው ይሄ ትንሲቱ አለ። ግን ዶክተር አብይ አህመድ ከገባ በኋላ በቃ ሁሉንም እንትን ትግሬንም ግባ ሸኔንም ግባ ሲል የዛን ሰዓት በቃ ግባት ገቡ። ሁሉንም ጥላት እንስማማ ብሎ ስምምነት ሲጀመር የዛን ሰዓት ገቡ። የዛን ሰዓት ተጀመረ። በቃ እስካሁን ውጡም ሲሉ የወጣም ሲወጣ ያለነውም አንወጣም ብለን ስንኖር ያው እንግዲህ ጌታ አዘዘው ለዚህ ደረጃ ደረሰ።
የአካባቢው ባለስልጣናት ምን ይላሉ? እንደነገርከኝ መጥተው መጀመሪያ እንጨርሳቸዋለን ብለው ማስጠንቀቂያ ሲሰጡ መቼም ሀገሪቱ በህግ ነው የምትተዳደረው፣ በመንግስት ነው የምትተዳደረው እና የአካባቢው ባለስልጣናት አመልክታችሁ ነበር? ምን ምላሽ ሰጧችሁ?
እስከ ወረዳ ሳይቀር እንደዚህ እያሉን ነው፣ ወይ አንሱን ወይ መከላከያ ይመደብልን ብለን ስንል ማለት ነው። እኛንም ለማንሳትም ፍላጎት የላቸውም። እንደውን ሲሆን ሲሆን በሌሊት መጥተው ተኩሱ ጠዋት ሊጀመር ማታ ያለን ሚኒሻና ልዩ ኃይል አንስተው ወሰዱ። በፓትሮል ላይ መጥተው የራሳቸውን አነሱ። እንደገና ከጫካ ከጫካም ያሉት ኦሮሞች ወጡ። በቃ አማራን ተጫወቱበት። በቃ
ጥቃቱን ኦነግ ሸኔ ተብሎ የተባሉት አካላት ጥቃቱን ከመሰንዘራቸው በፊት የመንግስት ኃይሎች የራሳቸውን ታጣቂዎች ከቦታው አሸሽተዋል ነው።
አዎ፣ ልዩ ኃይል እሱ ወረዳም አለበት። በቃ ወረዳ እኛ ማንም የሆነ ሸኔ ምናምን አልገደለንም። ወረዳ ነው የገደለን። በቃ የዚህ ወረዳ ነው እኛ
በአካባቢውስ መከላከያ ሰራዊት በቅርበት ነበረ? እንዴትስ ይሄ ሁላ ህዝብ እስከሚገደል ድረስ ዘገዩ? ይህንንስ ምክንያቱ ታውቋል?
እነሱ የዘገዩበት ምክንያት ምንም ነገር እዚህ የመጡትን አንድ 40 መከላከያዎች መጥተው ነበር። ስንጠይቃቸው እኛ የተባልነው መንገድ ከዘግቷል ነው እንጂ የህዝብ ጦርነት አለ አልተባልንም። መንገድ ልናስከፍት ነው የመጣ ነው። ስንመጣ እንደዚህ ተቃጥሏል ብለው ዝም ብለው ለዚህ ቦታ ተልከው አይደለም ድንገት የደረሱ መከላከያዎች እስካሁንም ከኛ ጋር ይገኛሉ።
እንደው ተመጣጣኝ ናቸው? ምናልባት መከላከያዎቹ የመጡት ይሄንን የሚጨፈጭፈውን ኃይል ለማባረር ለመቋቋም ወይም ደግሞ ለመደምሰስ ብቃት ያላቸው ናቸው? እንዲሁ እንደምትለው በድንገት የመጡ ናቸው?
በድንገት የመጡ ናቸው። ትናንትና ደውለው ማለት ነው ለኃላፊያቸው ደውለውለት 4 ዲሽቃና ኃይል ይጨመርልን፣ ይሄ የምናየው ነገር በመነጽር እያየነው ነው፣ ምንም ማድረግ አንችልም፣ ይጨመርልን እያሉ እስካሁን ከወረዳ እስከ ካቢናቸው እየተነጋገሩ ነበር። ምንም ኃይል አልተጨመረላቸውም። እንደውም በቃ አንዳንድ ልዩ ኃይሎች ምናምን እየሄዱ
እንደው ሌላው በጣም አነጋጋሪው ነገር እዛ አካባቢ መቼም አንተ 25 ዓመት ስትኖር ከዛ በላይም 40 ዓመትም 50 ዓመትም የኖሩ ሰዎች እንዳሉ አውቃለሁና የአካባቢው ማህበረሰብ ለምሳሌ ኦሮሞዎችም እዛው አካባቢ የሚኖሩ አብራችሁ ስትኖሩ የነበሩ ጎረቤቶቻችሁ እንደው ምን አሉ በዚህ ሰዓት?
እነሱማ እኛ ስንወጣላቸው እኛ ስንገደልላቸው እኔ በራሴ 6 በሮች 6 ላሞች 30 ፍየል ተነድቶብኛል። እነሱማ እነሱ ከፊት ሲተኩሱላቸው የሱቅ ዕቃችንን የቤት ዕቃችንን ሀብቶቻችንን ከኋላ ያግዛሉ እንጂ እነሱማ በደስታ ተቀበሉ። ያው የሚፈልጉትን ይሄን ማድረግ ነበር፣ የእኛን ንብረት መብላት ነበር።
አግዘው በልተዋል። አሁን የምንበላው የምንጠጣው እያጣን ማሽላ በጎተራ ተቃጥሏል፣ መጋዘን ተለኩሷል። ያው ያለውን በቃ አንድ ቤት ካለ 100 ሰው 200 ሰው እየሆን ያንን ንፍሮውንም ቆሎውንም እየተቃመስን ነው።
እንደው ምልህ አብራችሁ ስትኖሩ እስከ ዛሬ ድረስ አሁን እንደምትለኝ ከጀርባ ከኋላ እየዘረፉ እየወሰዱ ነው። አብራችሁ ስትኖሩስ እንደው ይሄንን አይነት ስሜት አይታችሁባቸው ነበር? ከዚህ ከእልቂቱ በፊት መቼም ረጅም ጊዜ አብራችሁ ኑራችኋል።
እናውቃለን። አዎ፣ ይህንን ጥላቻ እንዳለባቸው እናውቃለን። ጠዋት ማታ እየነገሩን በገበያም ላይ ስንደባደብ ነው የቆየ ነው። ብዙ ነገር ሲደረግ ቆይቷል። አዎ፣ ይሄ ደስታቸው ነው።
እሺ፣ አሁንስ ለምሳሌ ያክል ይሄን ያህል ሰው ሞተ፣ እንደነገርከኝ በጣም ቁጥሩ አስደንጋጭ ነው። በዚህ ወቅትስ ከመንግስት አካላት መጥተው ለማነጋገር እናንተ ጋር ድጋፍ ለማድረግ የሞከሩበት ሁኔታ አለ? እንደምትለኝ ምናልባትም መከላከያዎቹም ወደኋላ እያፈገፈጉ እንደሆነ ነው የምትነግረኝ እና ከመንግስት አካላትስ ለምሳሌ ከወረዳዎቹ ከዞን አመራር የተባለ ነገር አለ የምታውቁት?
ወረዳው ትናንት በአካል መጥቶ ነበር እዚህ ቦታ ላይ።
እሺ።
እዚህ በአካል መጣ እና አሁን ከአሁን በኋላ ያላችሁ ህዝቦች ይህ ልዩ ኃይልና ሚኒሻ ጥበቃ ይደረግላቸዋል። መከላከያዎቹም ካሉም አሉ፣ ከሄዱም ሄዱ። ከዚህ የሆነ ቦታ ነበረ እኛ ያለነው መካከል ላይ ነው። ከኋላችንም ከፊት ለፊታችንም ኦሮሞ ነው። መካከል ቦታ ነበር ያለነው። ከደዴሳ ድልድይ አልፎ ለሞተ አማራ እኔ ኃላፊነት የለኝም ብሎ ወሬያችንን ሳያስጨርሰን መኪናውን ዘግቶ ሄደ። ያው ዝም ብለን አለን።
እንደው እዛ መንደሩ ላይ የምትኖሩት ለምሳሌ ያክል ብዙዎቹ በድርቁ ምክንያት ከወሎ አካባቢ የተፈናቀሉ እና እዛ አካባቢ ሄዱ መሆናቸው ይታወቃል። እና ሌሎችም አሉ ከሌላ አካባቢ እንደው ከወሎ ውጭ እዛ አካባቢ የሚኖሩ ሌሎች ነዋሪዎች አሉ። በእነሱ ስለ ጥቃት ተሰንዝሯል።
ጉምዞችና ኦሮሞች ላይ ጥቃት አልተሰነዘረም። ጎጃሜና ጎንደሬ በቃ አማራኛ ተናጋሪ ሁሉ በሙሉ ጥቃት ተሰንዝሮበታል።
ምንድን ነው ወደፊት አሁን እናንተ ምንድን ነው ለማድረግ ያሰባችሁት? እንደምታየው እየተገደላችሁ ነው። መንግስትም ትኩረት አልሰጠም። እንደውም የወረዳ አስተባባሪዎችም እና መሪዎችም በዚህ ጉዳይ ላይ እጃቸው እንዳለ ጥርጣሬ እንዳላቸው እየነገርከኝ ነው። ምንድን ነው በቀጣይስ ምንድን ነው የሚሆነው? እየተገደላችሁ እዛው ለመሞት ነው ወይስ ምንድን ነው? በእናንተ በኩል ምንድን ነው ያሰባችሁት እንደ ህዝብ?
እኛ በእኛ በኩል እንደ ህዝብ የታሰበው አገራቸው እንኳን እህልና ሰሊጥ በርበሬ ቀርቶ ወርቅ ያብቅልላቸው። መንግስት ካለን በቃ መንግስት ያንሳን ነው እኛ የምንለው። በቃ የአማራ ክልል መንግስት የሚፈልገን ከሆነ ያንሳ፣ አማራውን ከኦሮሚያ ክልል ያውጣን። በቃ እኛ የትም አንፈልግ፣ መሬትም አንፈልግ። ከፈለገ ወርቅ በየቦታው በእፍኛቸው ይፈሱለት። በቃ እኛ የኦሮሚያ ክልል ኑሮም መሬቱም ሀገሩም በቅቶናል። በቃ አንፈልገውም። ካሁን በኋላ ህይወታችንን ነው የምንፈልገው። እኔ በበኩሌ ስድስት ቤተሰብ ነው ደጃፌ ላይ የቀበርኩት። ከዚህ በኋላ በቃን፣ በቃ እኛ መሮናል ብለንም ስንላቸው ግን መሄድ አትችሉም፣ እዚሁ ጥበቃ ይደረግላቸዋል፣ ካምፕ ይሰራል፣ እዚሁ ነው የምትቀመጡት ነው ማለት ያዙት። እዚሁ ትቀመጣላችሁ ሳይሆን እዚሁ ታልቃችሁ ያላችሁ ነው። በእግራችንም ለመሄድ በመኪና 3 ቀን ለእንጀራ መጥተን በእግራችንም ለመሄድ አንችልም። ያው እንሞታለን ብለን ዝም ብለን ተቀምጠናል እንጂ ምንም ማድረግ አንችልም። በቃ
እንደው ለመላው ኢትዮጵያዊ ምንድነው ለሌላው ማህበረሰብ የምታስተላልፈት መልእክት ካለ እሱን እንስማ እና በዚሁ ልሰናበት። እስኪ ምንድነው የምታስተላልፈው ለመላው ወገኖችህ?
ለመላው የኢትዮጵያ ወገኖቻችን በቃ እንደ ኢትዮጵያዊነታችን እንደ አማራነታችን በአማራነታችን የምንከበርበት ሀገራችን ለሀገራችን አፈር ያብቁን። በቃ ሌላ ምንም የለን።
አላህ ስብሐነ ወተዓላ ከእናንተ ጋር ይሁን። በጣም አመሰግናለሁ። እንግዲህ ያለውን ሁኔታ መልሼ ደግሞ እደውልላችኋለሁ። እስኪ
እሺ፣ ኢንሻአላህ በቃ ኸይር ከእናንተም ከእኛም ይሁን አላህ።
አሚን አሚን። ጀዛከላህ ኸይር።
የተወደዳችሁና የተከበራችሁ ውድ አድማጭ ተመልካቾች እንግዲህ እንደሰማችሁ ነው። እንግዲህ አይታችሁ ፍረዱ ነው የምንለው፣ ሰምታችሁ ፍረዱ ነው የምንለው። ከዛ አካባቢ ያሉ ሰዎች እንደተናገሩት ድረሱልን እያሉ ነው። መንግስት እንዲደርስላቸውም በጣም እኮ ግራ ነው የሚያጋባው። የመንግስት ሰዎች ወረዳ አስተዳዳሪዎች መጥተው ምን እንዳሏቸው እየሰማችሁ ነው። እንደገና ደግሞ መከላከያ ሰራዊቱ ራሱ እዛ ሲመጣ በቂ information እየተነገረው አልመጣም። እዛ አካባቢ መንገድ ተዘግቷል ነው የተባሉት። መንገድ እዛ ሲመጡ ግን ጦርነት ነው እና እንደሰማችሁት መከላከያ ሰራዊትም ገብቷል ይባላል። ነገር ግን የገቡት መከላከያ ሰራዊት ለራሳቸውም ራሱ አይሆኑም። ምክንያቱም መሳሪያ ሊያዙም እንደምትመለከቱት ለበላይ አካል እየደወሉ ኃይል ይጨመርልን፣ ዲሽቃና ከባድ መሳሪያ ይጨመርልን እስከ ማለት ደርሰዋል እና ወደዚህም መምጣት አልቻሉም። መንገዱ ራሱ خطر ነው ወይም ችግር ነው። ዙሪያቸውን ተከበዋል እና መንግስት አሁን እያሉ ያሉት የአማራ መንግስት የአማራ ክልል መንግስት እስካሁን ድረስ መግለጫ አልሰጠም። እንዲሁ ዝም ብሎ የክልሉ ፕሬዚደንት አወገዙ ነው የሚለው። ማውገዝ ብቻውን በቂ ነው ወይ? ያለፉትን 4 ዓመታት እዚህ አካባቢ ወለጋ አካባቢ በሺዎች የሚቆጠሩ ሰዎች ናቸው በጅምላ እየተገደሉ ያሉት። በአንድ ቀን 450 ሰው ነው የተገደለው። አሁንም ቀጥሏል።
የሞቱ ሰዎች እንኳ በጅምላ ለመቅበር እንኳን አልቻሉም። ስለዚህ ሁላችንም ድምፅ ሆነን እነዚህን ሰዎች አማራ ክልል መንግስት እንዲያወጣ፣ ከዛ ምንም በቃ እዛ አካባቢ ዋስትና ስለሌለ የፌዴራል መንግስቱም የአማራ ክልል መንግስትም ተባብሮ ህይወታቸውን እንዲያድን። አሁን እነሱ እያሉ ያሉት ካምፕ ይሰራላችኋል፣ እዚሁ ትቀመጣላችሁ፣ አትሄዱ ነው የሚሉት። ለፖለቲካ ቁማር ይፈልጓቸዋል እንጂ እዛ አካባቢ እየተገደሉ አካባቢው ምዕራብ ወለጋ የሚባለው አካባቢ ኦነግ ሸኔ ሙሉ በሙሉ እንደተቆጣጠረው ምንም ጥርጥር የለውም። እና እዛው ተቀመጡ ካምፕ ይሰራላችኋል ብሎ ማለት በራሱ በጣም ትልቅ በደል ነው። እባካችሁ ሁላችንም ድምፅ እንሁን ነው የምለው። ሌላ ተጨማሪ ነገር አለ። ምክንያቱም መረጃው በደንብ ተደራሽ እንዲሆን እያወረዳችሁ share አድርጉት። ይሄንኑ ብቻ ነው። የ16 ደቂቃ 17 ደቂቃ ነው የምቆየው። በርካታ ሰዎች ከሀገር ቤትም የሚከታተሉ አሉ። እባክህ በ data ነው የምንከታተለው ብለው ስላሉኝ እንግዲህ አጠር አጠር አድርጌ እንትን እላለሁ። ወደ በኋላ ላይ ሀሳብ አስተያየት የምትሰጡበትን መድረክ አላህ ከፈቀደ ላይ ያዘጋጃለሁ። ይሄንን ድምፅ ደውዬ ከዛን ያገኘሁት እንግዲህ ሰምታችኋል፣ ፍረዱ። በየአካባቢ ያላችሁ አገር ወዳድ ኢትዮጵያውያን በሙሉ ይህንን ድምፅ ሰምታችሁ ጭንቀታቸውን ሰምታችሁ ፍረዱ ነው የምለው። እኔ በዙ ነው የማብቀው። እባካችሁ share አድርጉ፣ like አድርጉ። Share ስታደርጉ like ስታደርጉ መረጃው በደንብ ተደራሽ ይሆናል፣ ድምፅ መሆን ይቻላል እያልኩኝ በዚሁ እሰናበታችኋለሁ። ኢንሻላህ ወደ በኋላ ደግሞ አላህ ከፈቀደ ተጨማሪ መረጃዎችን ይዤ እወጣለሁኝ። Share አድርጉ እያልኩ እሰናበታችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።